ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። አሁን ስልጠና የምሰጣችሁ footing pad reinforcement bar quantity determination ላይ ነው። ይሄ ደግሞ የመጀመሪያ ቪዲዮ ነው። ወደፊት ግን የተለያዩ ቪዲዮዎችን ስለምሰራ የምሰራቸውን ቪዲዮዎች እንዲደርሳችሁ like፣ share እና subscribe ማድረግ አትርሱ። Support ስለምታደርጉኝ ደግሞ አመሰግናለሁ። ቀጥታ ወደ ስልጠናው እንሄዳለን። Footing pad reinforcement bar quantity determination ላይ ነው ዛሬ የምናየው። Quantity determine ስናደርግ ልክ ከዚህ ከላይ እንደምታዩት diagram ኡ ላይ pad ኡ 3D dimension ያለው X ወደዚህ X ብንለው፣ ወደዚህ Y ብንለው፣ ይህ vertical ኡን ደግሞ no vertical ኡን depth ኡን Z axis ስለምንለው ማለት ነው። ያው ይሄኛው ታውቁታላችሁ ተስፋ አደርጋለሁ። ቀጥታ ወደ ስልጠናው እንሄዳለን። Bill of quantity ስንሰራ ለ bar schedule የሚያስፈልጉ ነገሮች አሉ። አንደኛ type ኡን መጥቀስ አለብን። Type ኡ ማለት footing pad፣ footing column፣ footing column፣ columns፣ beams፣ stirrups የመሳሰሉት ናቸው። Axis ኦቹ መጥቀስ አለብን። ምን ላይ እንደሚያርፍ A B C 1 2 3፣ A 1 A 2 B 3 እያልን እንቀጥላለን። Refer name footing ከሆነ F ነው። Column ከሆነ C፣ B ከሆነ beam ከሆነ B፣ GB ደግሞ ያው grade beam ን ይወክልናል። ይሄኛው ቦታውን ቀጥታ ቶሎ ለማግኘት ስለሚያመቸን ነው። ሌላ ተጨማሪ ደግሞ ገላጭ የሚሆንልን ነገር shape ማስገባት አለብን። Shape ኡ የ stirrup shape ሲሆን ይችኛዋን shape እናስገባለን። የ footing pad ሲሆን ይሄኛውን shape እናስገባለን። Column ሲሆን ደግሞ ይሄኛውን shape እናስገባ፣ hook አለው። Beam ሲሆን ደግሞ ይሄ horizontal ነው። ሌሎቹም shape ኦች አሉ። ያው በስልጠና ሂደት ላይ እናያቸዋለን። Diameter type ኦች ደግሞ የተለያዩ አሉ። Diameter ኡ የባለ 8 diameter አለ፣ ባለ 10 diameter አለ፣ ባለ 16 diameter አለ። ያው ታውቋቸዋላችሁ። ሌሎችም አሉ። እነሱን በሙሉ ያካተተ መሆን አለበት ምንሰራው quantity። ለምሳሌ ያህል እዚህ ጋር format ኡን ባሳያችሁ፣ ለምሳሌ ያህል እዚህ ጋር የምታዩት bar schedule አለ፣ ፕሮጀክት እዚህ ጋር አለ፣ employer client አለ፣ consultant ኡ አለ፣ contractor አለ፣ location አለ። ከዛ በኋላ type ወይም ደግሞ location ኑ footing pad ነው። Axis ኡ ያለበት ቦታ ላይ ጠቅሰናል። Refer name ደግሞ F1 F2 ማለት footing pad 1 F2 F3 እያለም ሊሄድ ስለሚችል ያው የተሰራው ነው። Shape ኡ የ footing pad ነው። Diameter አለ፣ length አለ፣ number of bars አሉ፣ number of members አለ። ተመሳሳይነት ካላቸው የምንሰራቸውን ቁጥራቸውን ሶስት አይነት ከሆነ ሶስት እንዳለን፣ አምስት ተመሳሳይ ከሆነ አምስት እንዳለን፣ number of members አለን፣ total number of bars አለን። ከዛ በኋላ እዚህ ጋር ደግሞ length ኡ አለን calculate የምናደርግበት። በዚህ መሰረት እንሰራዋለን ማለት ነው። ቀጥታ ወደ ስራችን ስንሄድ እዚህ ጋር foundation layout እናያለን መጀመሪያ ላይ ማለት ነው። ቅድም axis ብለን ነበረ። A ነው፣ በዚህ በኩል A axis ነው፣ B axis ነው፣ A C axis ነው። በዚህ በኩል ደግሞ axis 4 ነው፣ axis 3፣ axis 2፣ axis 1 ነው። ልክ አሁን ለምሳሌ ይችኛዋን column መስራት ብንፈልግ represent የምታደርግልን name refer name B3 ነው ማለት ወይም 3B ምንለው ነው። ስለዚህ ይሄኛው ገለጽን ገላጭ አደረግነው ማለት የትኛው ቦታ እንደሆነ እናገኘዋለን ማለት ነው። ስለዚህ አሁን ተመሳሳይ ካሉ ደግሞ አሁን ለምሳሌ እዚህ ጋር ስናይ ይሄና ይሄ ተመሳሳይ ነው፣ እነዚህ ተመሳሳይ ናቸው። ተመሳሳይ የሆኑትን number of members በሚለው ላይ እናባዛቸዋለን ያሉትን ቁጥር ሰርተን ማለት ነው። አንዱ ከሰራን ተመሳሳይ ያላቸውን ስለምናባዛ ማለት ነው። እነዚህ አሁን ሁለቱ ተመሳሳይ ናቸው፣ ተመሳሳይ ናቸው። እነዚህ ደግሞ እቺና እዚህ ጋር ያለው ተመሳሳይ ናቸው። ተመሳሳይ ሆኑ ማለት አንዱን ሰራ ማለት ተከታታዩን ስራ በ number of members እናባዛዋለን ማለት ነው። ይሄ ደግሞ circled ነው። መጀመሪያ ላይ እንዳየነው ክብ ያደረግነው ቦታ አለ። የእሱ አቅርበን ስናየው ነው። ይሄ አቅርበን ያየው ነው። እነዚህ ሁለቱ አንድ አይነት ናቸው። ይሄኛው ደግሞ ከዚህኛው ይበልጣል። ስለዚህ ሶስት የተለያዩ አይነት የ footing pad አይነቶች እዚህ ጋር ይታዩናል ማለት ነው። Column ኦቹ ደግሞ የተለያዩ ናቸው። እዚህ ጋር C6 አለ፣ A C8 አለ፣ እዚህ ጋር C1 አለ፣ እዚህ ጋር C5 አለ። የእነዚህም የተለያዩ አይነት የ column type ኦች አሉ የምናይባቸው ናቸው ማለት ነው። ስለዚህ አንዱን ተመሳሳይ ያሉትን አንዱ ከሰራን ቀጣዮቹን ማባዛት እናገኛለን ማለት ነው። ይሄ ደግሞ footing layout ነው። Footing layout ኡ ቅድም 3D አይተን ነበረ። ከዛን እዚችኛዋ የ footing layout section view ናት። ይሄ ደግሞ top ኡ cut ሲደረግ ወይም የ top ኡ section ነው። ይሄ ደግሞ የ section ደግሞ ይሄኛው ደግሞ በጎንዮሽ ያለ የ side ኡ section ነው ማለት ነው። አሁን ቀጥታ ወደ ስራችን ስንገባ length of bar እንዴት ነው determine የምናደርገው ነው። Length of bar determine ለማድረግ ያው ዲዛይኑ ይጠቁመናል። ዲዛይኑ ምን ይላል?
Concrete cover ይሰጠናል። አሁን ለምሳሌ እኛ የተሰጠን 35 ሚሊ ሜትር for pad ነው የሚለው። Spacing bars center to center 130 ሚሊ ሜትር ነው የሚለን። Concrete cover ያው በውሃ አካባቢ የሚጠቃ ከሆነ እስከ 5 ሴንቲሜትር ወይም ደግሞ እስከ 50 ሚሊ ሜትር ሊሆን ይችላል። ይሄ አሁን ብዙ ቦታ አያጠቃውም ተብሎ ስለሚታሰብ 35 ሚሊ ሜትር pad ነው concrete cover የተሰጠው ማለት ነው። ይሄኛው ለዚህኛው የተሰጠው diagram ይሄ እንደምታዩት እዚህ ጋር lean concrete አለን። እዚህ ጋር ደግሞ የ pad ኡ depth ኡ ነው። Depth ኡ ስንት ነው? 600 ሚሊ ሜትር ነው የሚለው። የ pad ኡ 600 ሚሊ ሜትር depth ኡ አለ። አሁን ከዚህ ላይ እንዴት ነው የዚህን reinforcement bar ማግኘት የምንችለው ነው። የዚህ reinforcement bar ለማግኘት መጀመሪያ የምንሰራው hook ኦቹን እንሰራለን ማለት ነው። Hook አለው እዚህ ጋር Z የተባለው ምክንያቱም የ vertical ስለሆነ የ depth ስለሆነ ነው። Z ያለው X ነው horizontal ስለሆነ ነው። Hook length ለማግኘት hook ማለት እችኛዋ part ናት። ከዚህኛው እቺ ጥፋቷ ማለት ነው። Hook length ትባላለች። እችኛዋም length hook ትባላለች ማለት ነው። Pad depth ኡ ደግሞ የ600 ሚሊ ሜትር ነው። Upper concrete cover ደግሞ እዚህ ጋር የምናያት ከዚህ concrete የ pad ኡ top አለ። እዚህ ጋር ደግሞ ኮንክሪት እንትን ብረቱ የታጠፈበት ቦታ አለ፣ የቆመበት ቦታ ማለት ነው። በሁለቱ መካከል space አለ። ይሄ space concrete cover ነው። ከላይ ብቻ ሳይሆን ከታችም አለን። እዚህ ጋር ብረቱ የታጠፈበት ወደ ላይ የታጠፈበትና እዚህ ጋር ወደ ታች ደግሞ pad ኡ ያለበት ኮንክሪቱ አለ። በሁለቱ መሀል spacing አለ። እነዚህ space ኦች upper concrete cover እና የ bottom ኡ ወይም lower concrete cover ኦች ናቸው። የእነሱ deduct መደረግ አለባቸው፣ ምክንያቱም ብረቱ ያለው ከዚህ እስከዚህ ድረስ ስለሆነ ማለት ነው። ስለዚህ hook length equal to 600 ሚሊ ሜትር፣ 600 ሜትር የ pad ኡ depth ሲቀነስ 35 ሚሊ ሜትር concrete cover፣ እዚህ ጋር 35 ሚሊ ሜትር ነው የአፐሩ፣ የሎወሩ የቦተሙ 35 ስንቀንሰው 530 ሚሊ ሜትር መጣ ማለት ነው። Both side hook ነው ያለን። Hook ኣችን በዚህ በኩልና በዚህኛው በኩል ነው ያለን። ስለዚህ በሁለቱም በኩል ስላለን ምን እናደርጋለን? በሁለት እናባዘዋለን ማለት ነው። ስለዚህ 2 times 530 ስናደርገው 1060 ሚሊ ሜትር ወይም 1060 ሚሊ ሜትር hook length አለ ማለት ነው። ቀጣይ ስራችን ደግሞ የ horizontal የ plane ኑ ስናየው Y እና የ X በኩል reinforcement bar ኣቸውን ነው የምናያቸው። የ reinforcement bar ስናየው እዚህ ጋር horizontal hook ኡ አለች። እችኛው hook ኡ እነዚህ hook ኡ እዚህ ጋር ያየናቸው ናቸው። እዚህ ጋር እችኛው hook፣ እዚህ ጋር ያለው hook የዚህኛው hook ነው። ስለዚህ calculate አድርገን ጨርሰናል። የቀረን የትኛው ነው? ከዚህ point እስከዚህ point ያለው የ Y axis፣ on Y axis ላይ ያለው የብረት ርዝመት፣ ከዚህኛው point እስከዚህኛው point ያለው የ X axis ያለው የብረት length ነው ማለት ነው። ስለዚህ እያንዳንዱ calculate ማድረግ አለብን ማለት ነው። የ horizontal bar length ለመስራት መጀመሪያ A ላይ bar length on Y axis አለ። On Y axis ማለት ከዚህ እስከዚህ ባለው ላይ ማለት ነው። ከዚህኛዋ እስከዚህኛዋ point ነው ያለች። ስለዚህ ምን እናደርጋለን? ልክ እንደቀደሙ width of pad አለን። ከዚህ እስከዚህ ያለው የ pad ኡ ከ outer እስከ outer ያለው length ኡ ማለት ነው። ስንት ነው እሱ? Width of pad ይባላል ማለት ነው። ሲቀነስ left side concrete cover። የ concrete cover ያው በዚህ በኩል ያለው ከዚህኛው point ከዚህኛው point ያለው concrete cover አለ spacing ኧ ማለት ነው። እችኛው ከዚህ ከዚህ ድረስ ያለው concrete cover spacing አለው። ስንት የሰጠን ብለናል? 35 ሚሊ ሜትር ነው። ከዛም በኋላ የሁለቱን ቀንሳለን ማለት ነው። Left side concrete cover minus and right side concrete cover ማለት ነው። ስለዚህ ከዚህ ይሄኛው width of pad ስናይ ከዚህ እስከዚህ ድረስ ያለው 1950 ወይም 1950 ሚሊ ሜትር ነው። ሲቀነስ 35 ሚሊ ሜትር የ left side concrete cover እና ድጋሚ ሲቀነስ 35 ሚሊ ሜትር የ right side concrete cover ማለት concrete cover እነዚህ ማለት ነው። እችኛዋና እዚህ ጋር ያለችው ማለት ነው። ይህን ስንቀንሰው 1880 ሚሊ ሜትር እናገኛለን ማለት ነው። B ደግሞ bar length on X axis፣ on X axis ላይ ያለው ከዚህኛው point እስከዚህኛው point ያለችዋን length ነው calculate የምናደርገው ማለት ነው። ስለዚህ ልክ እንደመጀመሪያው width of pad ሲቀነስ left side concrete cover minus right side concrete cover ማለት ነው። ስለዚህ length of pad ከዚህ እስከዚህ ድረስ ያለው ስንት ነው? 2050 ሚሊ ሜትር ነው። ሲቀነስ concrete cover ኣችን ይሄ ነው። Spacing ኡ concrete cover ነው። በዚህ በኩልም concrete cover ኡ ልክ የማይገጥመው ቦታ ላይ ኮንክሪት እናደርግበት ቦታ ማለት ነው። ስለዚህ 2050 ሲቀነስ 35 ሲቀነስ 35 1980 ሚሊ ሜትር ይመጣል። Concrete cover ዋናው aim ኡ ብረቱ ወደ ውጭ እንዳይወጣና contaminate እንዳይደረግ፣ በዝገት እንዳይበላሽና የተለያዩ ለብረቱ መጥፎ ኬሚካሎች ያላቸው ንጥረ ነገሮች እንዳይጎዱት ነው። ምክንያቱም ከተጎዳ ብረቱ ውስጥ ስለሚዝግ ያን ዝገት ለመከላከል Concrete cover ያስፈልገናል ማለት ነው። በዚህ መሰረት hook length ን እና horizontal bar length ን calculate ካደረግን በኋላ ቀጣይ ስራችን የሚሆነው single bar length ነው። Single bar length ማለት ችኛዋ ብረት በዚህ በኩል ያለችው ሙሉዋ length ስንት እንደሆነች ማወቅ አለብን። በዚህ በኩል ያለችዋን ብረት ሙሉዋ ስንት እንደሆነች ማወቅ አለብን ማለት ነው። ስለዚህ single bar length place on y axis። Place on y axis ማለት ይሄኛው ብረት ማለት ነው። በ y axis ላይ ያለው ይሄኛው ብረት፣ ምክንያቱም እዚህ ጋር y axis ብለን name ስላደረግ ነው። እዚህ ጋር x ብለናል። በ y axis ያለው ይሄንን ነው የምንሰራው ማለት ነው። ይሄን ሰራ ምን እናደርጋለን? Hook length ኦቹ ሲደመር እነዚህ ይሄኛው ብረት hook length ሲደመር ይሄኛው length ማለት ነው። ስለዚህ 1880 ሚሊ ሜትር፣ 1880 ሜትር እዚህ ጋር calculate ያደረግነው ሲደመር 1060 ሚሊ ሜትር ይሄኛው ማለት ነው። እዚህ ጋር hook length calculate ያደረግነው 2940 ሚሊ ሜትር ማለት ነው። በ x axis ላይ ያለውን ልክ እንደዚህኛው በዚህኛው መሰረት calculate እናደርገዋለን ማለት ነው። ከዚህ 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 ድረስ ያለው hook length አለን calculate አድርገናል። እዚህ ጋር ከዚህ እስከዚህ ያለውን ደግሞ ምን አድርገናል? Horizontal ኡ length ኡን on x axis ላይ ያገኘው አግኝተናል። ስለዚህ 1980 ሚሊ ሜትር ሲደመር 1060 ሚሊ ሜትር እኩል ይሆናል ስንት ይሰጣል? 3040 ሚሊ ሜትር ይሆናል ማለት ነው። ከዚህ በመቀጠል የምንሰራው ስራ ደግሞ number of bars placing ነው። Number of bars determine የምናደርገው ማለት ነው። Number of bars determine ለማድረግ መጀመሪያ in y direction ብረቱ ሲቀመጥ እንዴት ነው የሚለው እናያለን። አሁን ብረቱን in y direction ስናስቀምጠው ብረቱን በ y axis ላይ እናስቀምጠዋለን ማለት ነው። ወደ ላይ ሲቀመጡ ብረቶቹ እንደዚህ እየተቀመጡ ነው የሚሄዱት ማለት ነው። ብረቱን place place እያደረገን ነው የምንሄደው። ይህን place በምናደርግበት ሰዓት እነዚህ ብረቶችን ነው የምንቆጥራቸው። እነዚህ ብረቶችን እንቆጥራለን ማለት ነው። ስለዚህ ይህን ብረት ለመቁጠር determine የምናደርገውም ከዚህ ተነስቶ እስከዚህ ድረስ ያለው በዚህ ብረት ላይ ከዚህ እስከዚህ ባለው ብረት ላይ ነው ስንት ብረት እንደሚቀመጥ ነው የምንሰራው ማለት ነው። ስለዚህ ይህን ፎርሙላ መሰረት width divided by spacing ማለት ነው plus one። Width ማለት የዚህኛው ብረቱ የሚቀመጥበት length ማለት ይሄ ብረት እነዚህ ብረቶች የሚቀመጡት length ምን ላይ ነው? እዚህኛው ብረት ላይ ነው ወይም perpendicular ላይ ነው የሚቀመጡት ማለት ነው። ስለዚህ የዚህኛውን length ነው የምንወስደው ማለት ነው። የዚህኛውን length እንወስዳለን ማለት ነው። Spacing ደግሞ ማለት ምንድነው? ብረቶቹ ይሄኛው ብረት አሁን ከዚህኛውና በዚህኛው ብረት መካከል ያለው space ይሄ ነው። በዚህ ብረትና በዚህ ብረት መካከል ያለው space ይሄ ነው። በዚህ ብረትና በዚህ ብረት ያለው space ይሄ ነው። ልክ እንደዚህ ይሄኛውም እንደዛው። ስለዚህ spacing ኦቹ ናቸው። Spacing ኦቹ ተሰጥቶናል። ቅድም 130 ሚሊ ሜትር ብሎ ተሰጥቶናል። ሲደመር አንድ ያልነው ለምንድን ነው? ሲደመር አንድ ያልነው spacing ኡ 1 2 3 4 ነው። ስለዚህ ባሮች ስንት ይሆናሉ? 1 2 3 4 5 ይሆናል bar ኦቹ። Spacing ኡ 3 ቢሆንሳ? አሁን spacing ኡ 1 2 3 ቢሆን ኖሮ አራት ነው የሚሆነው ማለት ምክንያቱም spacing ኡ በአንድ ስለሚያንስ ከ number of bars ማለት ነው። ወይም ደግሞ number of bars ኡ ከ spacing ኡ በአንድ ስለሚበልጥ ማለት ነው። ይሄ 15 ብናደርገው 14 spacing ኦች ስለምናገኝ ማለት ነው። ስለዚህ plus one ያለው ለዛ ነው። Width is excluding concrete cover and it is along bar placing direction ነው። ብረቱን እናስቀምጠው concrete cover ላይ እናስቀምጠው። ስለዚህ concrete cover ኡን deduct ማድረግ አለብን ማለት ነው። Concrete cover ኡን መቀነስ አለ፣ ምክንያቱም ብረቱ ላይ ነው የምናስቀምጠው ማለት ነው። ስለዚህ take y length as a width ነው፣ take width ነው። ስለዚህ width ስለምናደርገው y አሁን ለምሳሌ ብረቱ ከዚህ እስከዚህ ድረስ ቢሆን የምናስቀምጠው concrete cover ኦቹን deduct ማድረግ አለብን ማለት ብረቱ ላይ ስለምናስቀምጥ ብረታችን ማለት ነው። ይሄ እዚህ ጋር የምናየው ደግሞ bar placing direction ወደ ላይ እያነጠፍን ስለምንሄድ ማለት ብረቱን width is equal to 1950 ነው። ምንድነው የዚህ ከዚህ እስከዚህ ድረስ ያለው ማለት ነው። ሲቀነስ ቅድም እንደሰራ ነው የምናደርጋለን የ concrete cover ኡን እንቀንሳለን ማለት ነው። በሁለቱም በኩል ከዚህ በኩል ያለውን concrete cover እንቀንሳለን፣ ከዚህ በኩል ያለውን concrete cover እንቀንሳለን ማለት ነው። ስለዚህ 35 ሲቀነስ 35 1880 ሚሊ ሜትር width ኡን አገኘን ማለት ነው። Spacing ኡ ደግሞ ቅድም ሰጠን 130 ሚሊ ሜትር ነው። Center to center ነው። ከዛ number of bars ማለት width ኡ 1880 ሲካፈል 130 ሲደመር 1፣ ስለዚህ 14.46 መጣልን ማለት ነው። ሲደመር 1 እኩል 15.46። 15.46 ሆነ ማለት ምን መርጠው ማለት ነው number ነው ቁጥር ነው። ይሄ የሚቆጠር ቁጥር ስለሆነ በክፍልፋይ እናስቀምጠው። ስለዚህ ወደ ተሻለ ቁጥር ከፍ እናደርገዋለን ወይም ዝቅ እናደርገዋለን። ዝቅ ማድረግ አንችልም፣ ምክንያቱም ይሄን ዝቅ አደረግነው ማለት 4.46 የሆነችዋን length ማለት ነው safety factor ቀነስ ነው ማለት ነው። Safety safe እንዲሆን ወደ ተሻለ ነው ከፍ የምናደርገው ማለት ነው። ስለዚህ take 16 bars ማለት 16 ባሮችን እንወስዳለን ማለት 16 ባሮችን እንወስዳለን። ስለዚህ በአጠቃላይ ምን ይሆናል ማለት ነው? 16 diameter ባለ 14፣ ምክንያቱም እዚህ ጋር diameter ኡ ባለ 14 center center 130 ስለተሰጠን ማለት ነው። ባለ 14 በ3040 ሚሊ ሜትር። 3040 ሚሊ ሜትር ከየት ነው ያመጣነው? መጀመሪያ ላይ length of bar የዚህኛው length calculate አግኝተናል። ይሄኛው ከነ hook ኡ መጀመሪያ ላይ አግኝተናል አይደለ? ስለዚህ በዛ መሰረት ነው 3040 ሚሊ ሜትር የመጣው። ስለዚህ 16 ባሮች ያስፈልጉናል። ባለ diameter ባለ 14 diameter 3040 ሚሊ ሜትር ማለት ነው። ቀጣይ ደግሞ የምንሰራው number of bars placing in X direction። In X direction ማለት ደግሞ ብረቱን በዚህ ላይ የምናስቀምጣቸው ብረቶችን እንዴት ነው የምንደረደራቸው ማለት ነው? ወደዚህ እንደረደራቸዋለን ማለት ነው። ስለዚህ X direction ላይ እናስቀምጣቸዋለን ማለት ነው። X direction ላይ ስናስቀምጣቸው እነዚህ ብረቱ length ኡ ምን ላይ ነው የሚቀመጠው? እዚህ ላይ ነው የሚቀመጠው ማለት ነው። ስለዚህ የዚህኛውን length ነው የምንወስደው ማለት ነው። ልክ እንደ መጀመሪያው number of bars width divide by spacing plus one፣ ልክ ቅድም እንደተነጋገርነው width excluding concrete cover ነው። ስለዚህ take X length as width ነው። ስለዚህ ከዚህኛው point እስከዚህኛው point ያለችዋን ነው የምናየው ማለት ነው። ይቅርታ፣ ያለችዋን ነው የምናየው ማለት ነው። Bar placing direction ይሄኛው። ከዛን ስንት ያለን? 2050 ነው ያለን። ሲቀነስ 35 ሲቀነስ 35 2050 ያለው ምንድነው? ብረቱ የሚቀመጠው እዚህ ላይ ስለሆነ ማለት ነው። እዚህ ላይ ነው የምናስቀምጠው። ስለዚህ 35 35 concrete cover ኦችን ነው፣ የ concrete cover ኡን መቀነስ አለብን ብረቱ ላይ ስለሚቀመጥ ማለት ነው። ከዚህኛው ጫፍ ላይ ከዚህኛው ጫፍ ላይ ብረቱ ስለሚቀመጥ ማለት ነው። 1980 ሚሊ ሜትር መጣልን ማለት ነው። ምኑ ይሄ ከዚህ እስከዚህ ያለው ብረት ማለት ነው። ስለዚህ እዚህ ላይ ነው ብረቱ የምናስቀምጠው። ስለዚህ spacing 130 አለን። Number of bars is equal to 1980 ሲካፈል ለ130 ሲደመር 1 15.23 ሲደመር 1 ማለት equal to 16.23 ባር መጣልን ማለት ነው። ይሄኛው ልክ እንደቀደሙ ከፍ ወደ ላይ ነው የምናስጠጋጋው ማለት ነው። ስለዚህ 17 bars ነው የምናደርገው። ስለዚህ 17 diameter ባለ 14 2940፣ 2940 ማለት ነው። ቅድም calculate ያደረግነው የ bar ኡ length ከዚህ እስከዚህ ድረስ ያለውን የ bar ኡ length calculate አድርገን አምጥተናል ማለት ነው። ስለዚህ በመጨረሻ የምንሄደው conversion of bar length M to mass፣ ያው በተለምዶ weight ነው የምንለው፣ mass ኪሎግራም ወደ ኪሎግራም እንዴት ነው የምንቀይረው? Conversion formula አለን። Conversion formula unit weight kilogram per meter ነው። ፎርሙላው 0.222 times d square over 36 ነው። ይሄ ማለት d ማለት diameter of bar in millimeter ነው። For example, calculate the weight of 4 ሜትር ከዛን የምናየው diameter ኡ ባለ 8 ሲሆን 0.222 times 8 square divide by 36 ነው። የዚህኛው ስናሰላው 0.395 ኪሎ ግራም per meter ነው የመጣ ማለት ነው። ስለዚህ በአጠቃላይ በ4 ሜትር ሲሆን 4 ሜትር ሲባዛ 0.395 ኪሎ ግራም per meter እኩል 1.579 ኪሎ ግራም ይሆናል ማለት ነው። ይሄ 4 ሜትሩ ማለት ነው። ከዛ calculating bar weight ነው። Calculating bar weight ለማድረግ ሁለት ሰርተናል አለ የሰራናቸው አሉ። የመጀመሪያው 16 diameter ባለ 4 ነው። 3400 number ኡ አለ፣ diameter ኡ አለ፣ length አለ። Number ኡ ይሄ ነው። 16 diameter ኡ ባለ 14 ነው። Length ኡ 3040 ሚሊ ሜትር ነው። Placing in Y direction ያስቀመጥነው። ስለዚህ በዚህ መሰረት conversion factor አለን 0.222 times 14 times 14 d square ስለሆነ ማለት ሲካፈል 16 1.209 ኪሎ ግራም per meter ሆነ ማለት ነው። ከዚህ ቀጥሎ length of bar ማለት 16 አለን ሲባዛ 3.04 ማለት length ኡ ማለት ነው እኩል 48.64 ሜትር ነው የሆነልን ማለት ነው። Weight ኡን ስንሰራው ማለት ነው 48.64 ሜትር ሲባዛ convert ባደረግ ነው conversion factor ማለት ነው 1.209 ሜትር በሜትር ሲጣፋ ይሄኛው 58.8 ኪሎ ግራም መጣልን ማለት ነው። ከዛ ቀጥለን ደግሞ ባለ 17ቱን እንሰራለን። 17 diameter ባለ 14 2940 ሚሊ ሜትር የሆነው ማለት ነው። Number diameter አለ፣ length አለ፣ number of bars placing x direction አለ። ስለዚህ conversion factor ልክ እንደመጀመሪያው እናሰራዋለን። 1.029 ኪሎ ግራም per meter አለ። Length of bars ደግሞ 17 አለን ሲባዛ 2.94 49.98 ሜትር መጣልን። በአጠቃላይ weight is equal to 49.49898 times conversion factor 1.209 የሚሰጠን 60.43 ኪሎ ግራም አገኘን ማለት ነው። ስለዚህ በመቀጠል total weight ኡ ነው የምናደርገው ማለት ነው። Total weight ኡን 58.8 ሲደመር 60.43 በአጠቃላይ 119.23 ኪሎ ግራም አለ ማለት ነው።
ይህንን የሰራነውን ቀጥታ ወደ format አድርገን ደግሞ እንየው። ስለዚህ axis ኡ ላይ pile footing pile አለ። Axis ላይ A3 ላይ የሚገኘው footing pile footing one ነው። Footing one ላይ ነው። Shape ኡ አለ። Shape ኡን አስገብተነዋል። Diameter ኡ ባለ 14 ነው። Length ኣቸው 2.94 እና 3.04 ነው። Number of bar 17 16 አለ። Number of members አንድ አንድ ነው። ስለዚህ 10 ወይ አምስት ቢሆን ያሉት ማሳ ያሉትን እናስገባቸዋለን ማለት ነው። ስለዚህ calculate ስናደርገው አባዝቶ እናገኛለን ማለት ማን ማን ነው? Total number of bars ማለት number of members times number of bars ማለት ነው። ከዛን እዚህ ጋር ምንድን ነው የሚያደርገው? Total number of bars times length ኡ ማለት ነው። ስለዚህ በሜትር አገኘ ማለት ነው። በሜትር አገኘ። ቀጣይም ችኛዋን በዚህ መሰረት እንሰራለን። ከዛ በኋላ ይሄ conversion factor አለ። ይሄኛውም ቅድም በሰራነው ፎርሙላ መሰረት ብንሰራቸው እንደዚህ እናገኛቸዋለን ማለት ነው። በስተመጨረሻ ምን እናገኛለን ማለት ነው? 119.232 ኪሎ ግራም የሆነ ባር እናገኛለን ማለት ነው። ስለዚህ ስራችንን ጨርሰናል ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። ለቀጣይ ቪዲዮ እንዲደርሳችሁ like፣ share እና subscribe ማድረጋችሁን አትርሱ። አመሰግናለሁ።